አማን ሻሎም ሴረኛ ነው። ሴራው ከጀርባው እጅግ ብዙና እጅግ ሊታሰብ የማይችል ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ከሰሞኑን እጅግ መነጋገሪያነትን ያተረፈው አማን ሻሎም ጉዳይ ላይ መረጃዎችን ይዘናል። አማን ሻሎም ላይ የተነሱበት ክሶች እውነት ናቸው ወይንስ ውሸት? አማን ሻሎምን የሚጠሉት ሰዎችና የሚወዱት ሰዎች የሰጡት አስተያየት እንዲሁም በቀጣይ ስለ አማን ሻሎም ይሆናል ተብለው እየተነገሩ ያሉ ጉዳዮች እጅግ መነጋገሪያነትን ፈጥረዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ኛው መረጃችን የወላጅ እናታቸውን ቀብር ለማስፈጸም ሲጓዙ የነበሩ ወንድማማቾች ሕይወታቸው ማለፉ ተሰምተዋል። ይህም ክስተት በብዙሃን ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የወላጅ እናታቸውን ቀብር ለማስፈጸም ሲጓዙ የነበሩ ወንድማማቾች በመኪና አደጋ ሕይወታቸው ማለፉ ተሰምቷል። ከትላንት በስቲያ በኦሮሚያ ክልል ሰሜን ሸዋ ዞን ሙጫዋ ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ወዲያውኑ ሲያልፍ በርካቶች ቀላልና ከባድ የአካል ጉዳትም እንደደረሰባቸው ተገልጿል። በአደጋውም ሕይወታቸውን ያጡ ሰዎች ቁጥር ወደ ስድስት ከፍ ያለ ሲሆን አርብ ዕለትም ከዚህ ዓለም በሞት የተለዩ እናታቸውን ቀብር ለመካፈል የወጡ ወንድማማቾችም ከሟቾቹ መካከል እንደሚገኙበት ለማወቅ ተችሏል። የ45 ዓመትና የ63 ዓመት ዕድሜ ያላቸው ወንድማማቾቹ የሁለትና የሰባት ልጆች አባትም ነበሩ ተብለዋል። 18 መንገደኞች ከአዲስ አበባ ጭኖ ወደ ፍቼ ሲጓዝ የነበረ 28787 ኦሮ የሆነ የህዝብ ማመላለሻ ተሽከርካሪና ከጎጃም ወደ አዲስ አበባ ከሰል ጭኖ ሲጓዝ የነበረ ኮድ 3 ቢ 33 442 የሆነ የጭነት አይሱዙ ተሽከርካሪ ተጋጭተው አደጋው መድረሱን የሰሜን ሸዋ ዞን ፖሊስ የትራፊክ ደህንነትና ቅጥር ክፍል ኃላፊ ዋና ኢንስፔክተር ኩመር ደንደና ገልጸዋል። በአደጋውም ወደ ዩኒቨርሲቲ ለፈተና ስታቀና የነበረች ወጣት ተማሪ ሕይወታቸውን ካጡት መካከልም አንዷ ነች የተባለ ሲሆን የአሽከርካሪውም የወንድም ሚስት ሕይወታቸውን ካጡት መካከል ውስጥ ናትም ተብሏል። አደጋው እጅግ አሳቃቂ መሆኑን የተናገሩት ኢንስፔክተር ኩመር ጥፋተኛ ነው የተባለው የአይሱዙ አሽከርካሪ ለማምለጥ ሞክሮ ጫንጮ ከተማ ላይ በቁጥጥር ስር መዋሉንም አክለው ገልጸዋል። በአደጋው የህዝብ ማመላለሻ ተሽከርካሪ 50 ሜትር ጥልቀት ወዳለው ገደል ውስጥም ገብቶ ነበረም ሲሉ አክለው ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ከሰሞኑን እጅግ መነጋገሪያ የሆነው የአማን ሻሎም መታሰር ጉዳይ በብዙ መልክ እየተተነተነ ይገኛል። አማን ሻሎም ከቅርብ ጊዜ አንስቶ ማህበራዊ ሚዲያዎች ላይ ከመጣ በኋላ እጅግ ታዋቂነትና በወንጌል አማኞች ዘንድም እጅግ መነጋገሪያ የሆነ ግለሰብ ነው። አማን ሻሎም ሐሰተኛ ነቢያትና አስተምህሮት አላቸው ብሎ ያመነባቸውን ሰዎች ሁሉ ሲቃወም ልክ እንዳላደረጉ በመረጃና በማስረጃ ሲሞግት የሚታወቅ ግለሰብ ነው። ይህም ግለሰብ በተለያዩ ጊዜያት በሚያደርጋቸው ንግግሮች ብዙዎች እንደሚያዝኑበት፣ ብዙዎች ጋርም ግጭት ውስጥ ሰጣ ገባ ውስጥ ገብቶ እንደነበረ የሚታወቅ ነው። በተለያየ ጊዜም እንግዲህ ስሙን የሚያጠፉ ስሙን የሚያጎድፉ ነገሮችም ወጥተውበት የልጅ አበቃለት ሲባል ድጋሚ እየተነሳ በተለያየ አይነት ሁኔታ ውስጥ እያለፈ እዚህ መድረሱ መነጋገሪያነትን ሲፈጥር እንደቆየ በስፋት ተመልክተናል። አማን ሻሎም ቲክቶክ የሚባል platform ከመጣ ጊዜ ጀምሮ እጅግ መነጋገሪያነትን ካተረፉ ግለሰቦች አንደኛው ነው። ነገር ግን ባሳለፍናቸው ጊዜያት ዘማሪ አውታሩ ከበደ መዝሙር መልቀቁን ተከትሎ እጅግ በጣም በሚያስደነግጥ መልኩ ትችትን መዝሙሩ ላይ መሰንዘራቸውን ተከትሎ እጅግ በጣም የስም ማጥፋትና እንዲሁም በተለያየ አይነት መልኩ ሊከሰሱ ይገባል የሚሉ ጥያቄዎች ሲነሱ እንደነበረ የሚታወቅ ነው እና ነቢያትና የተለያዩ አገልጋዮችን የሚደግፉ ግለሰቦችም በከባድ ጥላቻና እንዲሁም አንዳንድ ያለፍ ስል የግል ጸብ እስኪመስል ድረስ ከነዚህ ሰዎች ጋር ትንቅንቅ ውስጥ ሲገቡ ተመልክተናል። ከሰሞኑን እንግዲህ ከአገልጋይ ዮናታን አክሊሉ ጋር አለመግባባት ያለው እስከሚመስል ድረስ ማስረጃዎች አሉኝ፣ ይህ ሰው ከባድና አደገኛ ነው በማለትም በከባድ መልኩ የስም ማጥፋት ዘመቻ ሲያደርግ ነበር ያሉ ግለሰቦች እንዳሉ ሆኖ አማን ሻሎም እውነታ እውነታውን እንቅጭ አድርጎ የሚያወራ ግለሰብ ነው፣ እውነት ስለወጣች ነው ብዙዎቹ እያዘኑ የሚገኙት የሚል ነገርን አንስተው እጅግ በጣም ማህበራዊ ሚዲያ ላይ ሲባሉ እንደነበረም በስፋት ተመልክተናል። ይህም ሂደት ከቀን ወደ ቀን እጅግ እየተባባሰ መጥቶ እንደነበረና አማን ሻሎምም እንግዲህ በቁጥጥር ስር ውሎ በእስር ቤት እንደነበረም የተለያዩ ጠበቆችን መጥተው በቁጥር 8 የሚደርሱ ግለሰቦችም ሊያስፈቱት ተረባርበው እንዳስፈቱትም ተሰምቷል። ከዚህም ጋር ተያይዞ እንግዲህ አማን ሻሎም እጅግ በጣም ብዙ ነገር ሊፈጠር እንዳለ መናገሩን ተከትሎም እንግዲህ ብዙ ነገሮች እየተነሱ ነው የሚገኙት። ይህ ነገር ሆን ብሎ ነው የተደረገ፣ አንድ ግለሰብ ለምን እንደዚህ እንዳደረገ በደንብ አውቃለሁ ሲልም ተናግሯል። አብሮት በማህበራዊ ሚዲያ ከቅርብ ጊዜ ጀምሮ እጅግ መነጋገሪያ የሆነው አቤል አቡናንም ጨምሮ በዚህ ጉዳይ ላይ ሀሳብ ሲሰጥ እንደነበረ፣ እኔም ልታሰር እችላለሁ፣ ከታሰርኩኝም ደግሞ ጥፋተኛ ተናገር እውነቱ ነኝ ኤርሚያስ አበበ በመባል የሚጠራው ግለሰብ ኃላፊነቱን እንደሚወስድም ሲናገር ቆይቷል። በዚህ ሁሉ ውስጥ እንግዲህ የተለያዩ ሽኩቻዎች ተስፋፍተው እንደነበር የሚታወቅ ሲሆን አማን ሻሎም ለወንጌል የቆመ አይደለም፣ እጅግ በጣም አደገኛ ሴራን ያዘለ፣ እጅግ ተንኮል የተሞላበት ዓላማና ትውልድን የሚያጠፋ አደገኛ ነገርን የተሸከመ ግለሰብ ነው በማለትም የተለያዩ ግለሰቦች ሀሳባቸውን እየሰጡ ይገኛሉ። በተቃራኒው ደግሞ ለወንጌል ሁሉን ነገር የሰዋ፣ ማንም ሰው ስለ ሐሰተኛ ነቢያት መናገር ሳይጀምር ገና በአፍላ ዕድሜው ዘይትና ውሃ መሸጥ ይቁም፣ መግዛት ካለባችሁ መጽሐፍ ቅዱስ ግዙ ሲል የተናገረ ለወንጌል የቆመ ግለሰብ ነው፣ የዘመኑ ጳውሎስ ነው ሲሉትም እንግዲህ የሚጠሩት ጥቂት እንዳልሆኑ ተሰምቷል። በዚህም ሁሉ ውስጥ አማን ሻሎም ነገሮች ከባድ ሊሆኑበት እንደሚችልም በተለያየ መንገድ እየተገለጸ የሚገኝ ሲሆን ነገር ግን አማን ሻሎም ይሄ ሁሉ ነገር ውስጥ ማለፌ እግዚአብሔር ነገሮችን ለመልካም ሊያደርግልኝ ስለፈለገ ነው፣ እንኳንም በሕይወቴ ይሄ ሁሉ ነገር ተፈጠረ ሲል መናገሩ በብዙዎች ዘንድ መነጋገሪያ መሆኑ ተደምጧል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ አጠናቀቅን። ቸር ቆዩልን። አማን ሻሎም ሴረኛ ነው። ሴራው ከጀርባው እጅግ ብዙና እጅግ ሊታሰብ የማይችል ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን ከሰሞኑን እጅግ መነጋገሪያነትን ያተረፈው አማን ሻሎም ጉዳይ ላይ መረጃዎችን ይዘናል። አማን ሻሎም ላይ የተነሱበት ክሶች እውነት ናቸው ወይንስ ውሸት? አማን ሻሎምን የሚጠሉት ሰዎችና የሚወዱት ሰዎች የሰጡት አስተያየት እንዲሁም በቀጣይ ስለ አማን ሻሎም ይሆናል ተብለው እየተነገሩ ያሉ ጉዳዮች እጅግ መነጋገሪያነትን ፈጥረዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ኛው መረጃችን የወላጅ እናታቸውን ቀብር ለማስፈጸም ሲጓዙ የነበሩ ወንድማማቾች ሕይወታቸው ማለፉ ተሰምተዋል። ይህም ክስተት በብዙሃን ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የወላጅ እናታቸውን ቀብር ለማስፈጸም ሲጓዙ የነበሩ ወንድማማቾች በመኪና አደጋ ሕይወታቸው ማለፉ ተሰምቷል። ከትናንት በስቲያ በኦሮሚያ ክልል ሰሜን ሸዋ ዞን ሙጫዋ ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ወዲያውኑ ሲያልፍ በርካቶች ቀላልና ከባድ የአካል ጉዳትም እንደደረሰባቸው ተገልጿል። በአደጋውም ሕይወታቸውን ያጡ ሰዎች ቁጥር ወደ ስድስት ከፍ ያለ ሲሆን አርብ ዕለትም ከዚህ ዓለም በሞት የተለዩ እናታቸውን ቀብር ለመካፈል የወጡ ወንድማማቾችም ከሟቾቹ መካከል እንደሚገኙበት ለማወቅ ተችሏል። የ45 ዓመትና የ63 ዓመት ዕድሜ ያላቸው ወንድማማቾቹ የሁለትና የሰባት ልጆች አባትም ነበሩ ተብለዋል። 18 መንገደኞች ከአዲስ አበባ ጭኖ ወደ ፊቼ ሲጓዝ የነበረ 28787 ኦሮ የሆነ የህዝብ ማመላለሻ ተሽከርካሪና ከጎጃም ወደ አዲስ አበባ ከሰል ጭኖ ሲጓዝ የነበረ ኮድ 3 ቢ 33 442 የሆነ የጭነት አይሱዙ ተሽከርካሪ ተጋጭተው አደጋው መድረሱን የሰሜን ሸዋ ዞን ፖሊስ የትራፊክ ደህንነትና ቅጥር ክፍል ኃላፊ ዋና ኢንስፔክተር ኩመር ደንደና ገልጸዋል። በአደጋውም ወደ ዩኒቨርሲቲ ለፈተና ስታቀና የነበረች ወጣት ተማሪ ሕይወታቸውን ካጡት መካከልም አንዷ ነች የተባለ ሲሆን የአሽከርካሪውም የወንድም ሚስት ሕይወታቸውን ካጡት መካከል ውስጥ ናትም ተብሏል። አደጋው እጅግ አሳቃቂ መሆኑን የተናገሩት ኢንስፔክተር ኩመር ጥፋተኛ ነው የተባለው የአይሱዙ አሽከርካሪ ለማምለጥ ሞክሮ ጫንጮ ከተማ ላይ በቁጥጥር ስር መዋሉንም አክለው ገልጸዋል። በአደጋው የህዝብ ማመላለሻ ተሽከርካሪ 50 ሜትር ጥልቀት ወዳለው ገደል ውስጥም ገብቶ ነበረም ሲሉ አክለው ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ከሰሞኑን እጅግ መነጋገሪያ የሆነው የአማን ሻሎም መታሰር ጉዳይ በብዙ መልክ እየተተነተነ ይገኛል። አማን ሻሎም ከቅርብ ጊዜ አንስቶ ማህበራዊ ሚዲያዎች ላይ ከመጣ በኋላ እጅግ ታዋቂነትና በወንጌል አማኞች ዘንድም እጅግ መነጋገሪያ የሆነ ግለሰብ ነው። አማን ሻሎም ሐሰተኛ ነቢያትና አስተምህሮት አላቸው ብሎ ያመነባቸውን ሰዎች ሁሉ ሲቃወም፣ ልክ እንዳላደረጉ በመረጃና በማስረጃ ሲሞግት የሚታወቅ ግለሰብ ነው። ይህም ግለሰብ በተለያዩ ጊዜያት በሚያደርጋቸው ንግግሮች ብዙዎች እንደሚያዝኑበት፣ ብዙዎች ጋርም ግጭት ውስጥ ሰጣ ገባ ውስጥ ገብቶ እንደነበረ የሚታወቅ ነው። በተለያየ ጊዜም እንግዲህ ስሙን የሚያጠፉ፣ ስሙን የሚያጎድፉ ነገሮችም ወጥተውበት የልጅ አበቃለት ሲባል ድጋሚ እየተነሳ በተለያየ አይነት ሁኔታ ውስጥ እያለፈ እዚህ መድረሱ መነጋገሪያነትን ሲፈጥር እንደቆየ በስፋት ተመልክተናል። አማን ሻሎም ቲክቶክ የሚባል platform ከመጣ ጊዜ ጀምሮ እጅግ መነጋገሪያነትን ካተረፉ ግለሰቦች አንደኛው ነው። ነገር ግን ባሳለፍናቸው ጊዜያት ዘማሪ አውታሩ ከበደ መዝሙር መልቀቁን ተከትሎ እጅግ በጣም በሚያስደነግጥ መልኩ ትችት ትችትን መዝሙሩ ላይ መሰንዘራቸውን ተከትሎ እጅግ በጣም የስም ማጥፋትና እንዲሁም በተለያየ አይነት መልኩ ሊከሰሱ ይገባል የሚሉ ጥያቄዎች ሲነሱ እንደነበረ የሚታወቅ ነው እና ነቢያትና የተለያዩ አገልጋዮችን የሚደግፉ ግለሰቦችም በከባድ ጥላቻና እንዲሁም አንዳንድ ያለፍ ስል የግል ጸብ እስኪመስል ድረስ ከነዚህ ሰዎች ጋር ትንቅንቅ ውስጥ ሲገቡ ተመልክተናል። ከሰሞኑን እንግዲህ ከአገልጋይ ዮናታን አክሊሉ ጋር አለመግባባት ያለው እስከሚመስል ድረስ ማስረጃዎች አሉኝ፣ ይህ ሰው ከባድና አደገኛ ነው በማለትም በከባድ መልኩ የስም ማጥፋት ዘመቻ ሲያደርግ ነበር ያሉ ግለሰቦች እንዳሉ ሆኖ አማን ሻሎም እውነታ እውነታውን እንቅጭ አድርጎ የሚያወራ ግለሰብ ነው፣ እውነት ስለወጣች ነው ብዙዎቹ እያዘኑ የሚገኙት የሚል ነገርን አንስተው እጅግ በጣም ማህበራዊ ሚዲያ ላይ ሲባሉ እንደነበረም በስፋት ተመልክተናል። ይህም ሂደት ከቀን ወደ ቀን እጅግ እየተባባሰ መጥቶ እንደነበረና አማን ሻሎምም እንግዲህ በቁጥጥር ስር ውሎ በእስር ቤት እንደነበረም የተለያዩ ጠበቆችን መጥተው በቁጥር 8 የሚደርሱ ግለሰቦችም ሊያስፈቱት ተረባርበው እንዳስፈቱትም ተሰምቷል። ከዚህም ጋር ተያይዞ እንግዲህ አማን ሻሎም እጅግ በጣም ብዙ ነገር ሊፈጠር እንዳለ መናገሩን ተከትሎም እንግዲህ ብዙ ነገሮች እየተነሱ ነው የሚገኙት። ይህ ነገር ሆን ብሎ ነው የተደረገ። አንድ ግለሰብ ለምን እንደዚህ እንዳደረገ በደንብ አውቃለሁ ሲልም ተናግሯል። አብሮት በማህበራዊ ሚዲያ ከቅርብ ጊዜ ጀምሮ እጅግ መነጋገሪያ የሆነው አቤል አቡናንም ጨምሮ በዚህ ጉዳይ ላይ ሀሳብ ሲሰጥ እንደነበረ፣ እኔም ልታሰር እችላለሁ፣ ከታሰርኩኝም ደግሞ ጥፋተኛ ተናገር እውነቱ ነኝ ኤርሚያስ አበበ በመባል የሚጠራው ግለሰብ ኃላፊነቱን እንደሚወስድም ሲናገር ቆይቷል። በዚህ ሁሉ ውስጥ እንግዲህ የተለያዩ ሽኩቻዎች ተስፋፍተው እንደነበር የሚታወቅ ሲሆን አማን ሻሎም ለወንጌል የቆመ አይደለም፣ እጅግ በጣም አደገኛ ሴራን ያዘለ፣ እጅግ ተንኮል የተሞላበት ዓላማና ትውልድን የሚያጠፋ አደገኛ ነገርን የተሸከመ ግለሰብ ነው በማለትም የተለያዩ ግለሰቦች ሀሳባቸውን እየሰጡ ይገኛሉ። በተቃራኒው ደግሞ ለወንጌል ሁሉን ነገር የሰዋ፣ ማንም ሰው ስለ ሐሰተኛ ነቢያት መናገር ሳይጀምር ገና በአፍላ ዕድሜው ዘይትና ውሃ መሸጥ ይቁም፣ መግዛት ካለባችሁ መጽሐፍ ቅዱስ ግዙ ሲል የተናገረ ለወንጌል የቆመ ግለሰብ ነው፣ የዘመኑ ጳውሎስ ነው ሲሉትም እንግዲህ የሚጠሩት ጥቂት እንዳልሆኑ ተሰምቷል። በዚህም ሁሉ ውስጥ አማን ሻሎም ነገሮች ከባድ ሊሆኑበት እንደሚችልም በተለያየ መንገድ እየተገለጸ የሚገኝ ሲሆን ነገር ግን አማን ሻሎም ይሄ ሁሉ ነገር ውስጥ ማለፌ እግዚአብሔር ነገሮችን ለመልካም ሊያደርግልኝ ስለፈለገ ነው፣ እንኳንም በሕይወቴ ይሄ ሁሉ ነገር ተፈጠረ ሲል መናገሩ በብዙዎች ዘንድ መነጋገሪያ መሆኑ ተደምጧል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ አጠናቀቅን። ቸር ቆዩልን።